አንድነታችን ከመጠበቅ አንጻር እኛ ኢትዮጵያ ላይ ዑለማዎቻችን ይህንን ዲን ጠብቀው እዚህ ለዚህ ለእኛ አድርሰዋል። ዑለማዎቻችን ይህንን ዲን ሲጠብቁ ምንም በሌለበት፣ ደሞዝ በሌለበት፣ ደሞዝ የሚሰጣቸው መንግስት በሌለበት ወይም ደግሞ ደሞዝ የሚከፈል ወቅፍ በሌለበት፣ ምንም በጎ አድራጊው እንኳን ሂዶ የት አላችሁ፣ በምን አላችሁ፣ ምን ላርግላችሁ የሚል አካል በሌለበት ዲናቸውን ተምሮ አስተምሮ አስጠብቀዋል። እና ዑለማ የሀገራችን ዑለማዎች ከዚህ በፊት የነበሩ ዑለማዎች ትልቅ በእኛ ላይ ዋጅባቸው በእኛ ላይ አለ። ምንዳ አላህ ምንዳቸውን አላህ ይክፈልላቸው ብለዋል። ሌላው ዋጅብ አላል ዑለማ አማና ተሸክመናል። እኛ አማና የተሸከምነው አማና ከፍተኛ ነው። አላህ ስብሓነሁ ወተዓላ በቁርአኑ ኢና አረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕምልነሃ ወየሽፈቅነ ሚንሃ ወሐመለሃ ልኢንሳኑ ኢነሁ ካነ ዘሉመን ጀሁላ ያለው አማና በመጀመሪያ እቺ አማና በማን ላይ ነው? የመጀመሪያው ማን ነው? የመጀመሪያ ይሄንን አማና ላይ መስኡል የሚሆነው ዑለማ፣ ከዑለማ ኢማሞች እና ዑለማዎች ናችሁ። ዲኑን የሚጠብቀው የዲኑን የሚያውቀው ዑለማ ነው። ስለዚህ አማናው የተቀመጠው ለዑለማ ነው። ዑለማኡ አገሪቱን ሰላምን በመጠበቅ አኳያ፣ የአንድነት በመጠበቅ አኳያ ዑለማኡ ህዝቡ ኡማውን ወደ ሰላም ኢላ በር ሰላም ኢላ በር አማን በማሳየት ወይም ደግሞ ወደዛ በመጥራት ያው መስኡልያው በመጀመሪያው የዑለማ ነው ብለው አንስተዋል። እኛ ቅድም እንደተነሳ በሀገራችን አልሐምዱሊላህ የአንድነታችን በመጠበቅ ላይ አልሐምዱሊላህ ሌላ አፍራሽ አስተሳሰብ፣ ሙስሊሙን የሚከፋፈል አስተሳሰብ፣ ትልቆች አስተሳሰቦች አልሐምዱሊላህ እኛ ሀገር አልገቡም። እንደ ሺያ፣ እንደ እስማኤልያ ያሉ፣ እንደ ድሩዝ ያሉ ሰዎች ነገሮች አልገቡም። ሁላችሁም አቂዳ አህለ ሱና ወልጀማዓ ነው። ያው ኺላፋቶች አንዳንድ ኺላፋቶች ቢኖሩ እንኳን ዑለማዎቻችን እስከ አሁን ድረስ ተኸላልፎ ኡማውን ለየብቻ ብቻ ሁለት አካፍሎ አልመሩም። እና እንኳን ሌላው ቢቀር በሐረም እንኳን ድሮ በሐረም እንኳን እኮ በመዛሂብ አልአርበዓ ሙክተሊፍ በሆነበት መልኩ ሐነፊ መዝሀብ ቀድሞ ሰግዶ በሰላት ሲሰግድ ከዛ በኋላ መጥቶ ደግሞ ሻፊዒ ይሰግዳል ወይም ደግሞ ኢማም ማሊክ ይሰግዱ ነበረ። በኋላ ነው ዋህዳው ወደ አንድነት ተመለሰ። እኛ ሀገር ይሄ ነገር አልተከሰተም። እንዲህ ያሉ ነገሮች አልተከሰቱም፣ ድሮም አልተከሰቱም፣ አሁንም ደግሞ የሉብንም። አልሐምዱሊላህ። ለዚህ በዚህ በጥቃቅንና በትናንሽ ነገሮች አንዳንድ ቢዳዕ በሆኑ ነገሮች ተኸላልፈን ኡማውን ወደ ማከፋፈል አልደረስንም። አልሐምዱሊላህ ይሄ ትልቅ ኒዕማ ነው። ውጩን ያው ከዚያ ከኛ ሀገር ውጭ ሲታይ በጣም ብዙ ትልቅ ኺላፎች አሉ። ለዚህ ምሳሌ እኛ ጊዜ አንዳንድ ኺላፋቶች በጣም ጠንከር ብሎ ሲመጡ እኛ የዛሬ ተቅሪበን 20 ዓመት ወይም 18 ዓመት አካባቢ ከሙፍቲ ሼክ ዑመር ኢድሪስ ጋራና የተወሰኑ ዑለማዎች በሁለት ተከፋፍለን የሰለፊ እና የሱፊ ድሮም በተጀመረ ጊዜ ይሄንን ነገር ለማጥፋት ኡማውን ወደ አንድ ለመመለስ እኛ ዑለማዎች ተጠያቂዎች ነን። ይሄንን ዑለማኡ ህዝቡን ወደ አንድነት ለመምራት ተቀምጠን መወያየት አለብን ብለን መሳኢሎችም ሰበሰብን። ከነዛ መሳኢሎች ብዙ መሳኢሎች አይደለም፣ ቅራአተል ቁርአን አለል አለል መይት የሚለው፣ ባዕድ ሰላት ባዕድ ዱዓ የሚለው፣ መውሊድ ጉዳይ፣ በእነዚህ ጉዳይ ሰብስበን እስቲ መሳኢሎቹ ስንት ነው ብለን እዛን ጊዜ የሰበሰብነው እስካሁን ትዝ ይለናል። እኔም ነበርኩበት። ወደ አንድ 25 ነው ስንት መሳላ ሰበሰብን። እነዚህ ነገሮች እኮ መሰረታዊ ህዝቡ ኡማውን የሚለዩት ወደ ሁለት የሚያካፍሉት አይደሉም። በእነዚህ ላይ ሐሳብ እንስጥበት ብለን 2 ወር አክል ከተወያየን በኋላ እነዚህ ነገሮች በጣም ትንሽ ነው። መጀመሪያ ህዝበ ኡማ አንድነታችን እናሳውጅ ብለው ዶክተር የዚህን የአንድ ጣኢፋ የአንድ በኩል መሪ ነበሩ። ሙፍቲ ሼክ ዑመር አንድ ነበሩ። ከዛ ይሄንን መሳኢሎች ባሕስ አድርገን እስክንጨርስ ድረስ አመት ይወስዳል። ይህን አመት ውስጥ ህዝቡ አንድ መሆን አለበት፣ በዚህን መጠበቅ የለብንም ብለን በአዳራሽ ሰብስበን ኡማውን አንድ መሆናችን ተያይዘን በዛን ጊዜ አንድነት እና ኺላፉን ያነሳ ነው። በጣም ትልቅ ብዙ አመት ድረስ ብዙ ጊዜ ድረስ ጠቅመዋል። ከዛ እስካሁንም ድረስ አልሐምዱሊላህ በዚህ ነው ያለነው። አሁንም ቢሆን አንደኛ በእናንተ ላይ በእኛ ላይ ኢማሞች፣ ዑለማዎች፣ ዱዓቶች ላይ ትልቅ ዋጅብ ትልቅ ግዴታ አለብን። አንድነታችን በመጠበቅ የውጩን አፍራሽ አስተሳሰብ ይዞ የሚመጣውን አካል ራሳችን ከዚያ አስተሳሰብ ጠብቀን የህዝቡን አንድነት እናረጋግጥ፣ አንድነታችን እናጠናክር በሚል ነው። ሌላው የአገሪቱን ሰላምና አምንን ሰላምን በመጠበቅ መንግስት ብቻ አይደለም፣ እኛ ራሳችን በያለንበት በየቦታችን የህዝቡን ሰላምን በመጠበቅ ላይ ህዝቡን በመቀስቀስ ለህዝቡ እንትን በማለት እና ሰላም ከሌለ ዲንም ሰላትም ዲናችንም ዕልምም እንግዲህ ያለነው አገር የለም ማለት ነው፣ እንኳን ሌላው ቀርቶ። ስለዚህ ይሄ ህዝብ አማና ወይ አምን ወይ ሰላም መጠበቅ የሁላችንም ግዴታ የሁላችንም አማና ነውና በዚህ መልኩ መሄዱ ጠቃሚ ነውና ይህንን አደራ ለማለት ነው። ይህም ኮንፈረንስ አንዱ ዋና ትልቁ ያዘጋጀንበት ምክንያት ሕፍዝ አለል አምን ወሰላም ነው። ዋሕዳችንም እንግዲህ እንትን ማለት ነው። ስለዚህ ሁላችንም አደራ የምንለው ሌላውም ወደፊት የሚመጣውም ጥናትም በዚህ ላይ ያተኮራል። ይህንን ሰላም ዋጅባችን ግዴታችን አውቀን ህዝባችንን ወደ አምንና ሰላምና ዋሕዳ መምራት ይኖርብናል። አሁን የሚመጣው ረመዳን ደግሞ በጣም በጣም የአላህ እንግዲህ እንግዳ ነው። ይሄንን ለመቀበል በመስጂዶቻችን ሁሉ ችግር የሚፈጥሩ አካላት ካሉም እነዛውን በማስተባበር ሱልሕ በማድረግ የተጣላውን በማስታረቅ የደካማን በመርዳት ህዝቡ ወደዛ መቀስቀስና እርስ በርሳችን መተባበር መተጋገዝ ወደ መተጋገዝ እንድንጠያየቅ አደራ ለማለት ነው። ሁላችሁም በየመስጊዳችሁ ባላችሁበት ሁሉ ይህንን የአንድነታችን መጠበቅን ከፍተኛ ትኩረት ሰጣችሁ እንድትሰሩ አደራ ለማለት ይወዳለሁኝ። እሳቸው ያሉት ብዙ ነው። እኛ አጠር አጠር ያለውን ነገር ነው በአማርኛ እንትን ለማለት የፈለግነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።